ሰላም ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ለእናንተ እናቀርባለን። በሰዓቱ ከምናስደምጣችሁ መረጃዎቻችን መካከል መንግስታችን ከፍተኛም ኪሳራ ገጥሞታል፣ ኢትዮጵያን ማሸነፍ አይቻልም ሲል ታዋቂው የግብጽ ጋዜጠኛ መናገሩን ሰምተናል። በዝርዝር እንመለከተዋለን። በኦሮሚያ ክልል የሰሜን ሸዋ ዞን ሁለት አመራሮች በ2 ሳምንት ውስጥ መገደላቸውም ታውቋል። ሌላው የምንመለከተው መረጃችን ሲሆን የፕሪቶሪያውን ስምምነት በዋና አደራዳሪነት የመሩት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ከፍተኛ ወቀሳም እየቀረበባቸው ይገኛል። ኦባሳንጆ በምን ምክንያት ነው ከኢትዮጵያውያን ዘንድ ተቃውሞ የቀረበባቸው የሚለውን በዝርዝር እንመለከታለን። እነዚህና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የኦሮሚያ ክልል ሰሜን ሸዋ ዞን በ2 ሳምንታት ውስጥ ሁለት አመራሮችን በግድያ አጥቷል። ኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን የካቲት 6 ቀን መገደላቸው ይታወሳል። በትላንትናው ዕለት ደግሞ የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ ለጊዜው ማንነታቸው ያልታወቁ ታጣቂዎች ትላንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸው ተዘግቧል። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስ ጌ ቀበሌ ልዩ ስሙ ሲልሜ በተባለ ስፍራ እንደሆነ ምንጮች ተናግረዋል። ከሟቹ ጋር አብሮ የነበሩት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠም ከታጣቂዎቹ የእርምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት እንደደረሰባቸውና ፍቼ ሆስፒታል ለሕክምና መግባታቸውን ነው ምንጮች የገለጹት። አመራሮቹ ጥቃቱ የተፈጸመባቸው በአካባቢው በሚገኝ አንድ የአንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ ነውም ተብሏል። የፕሪቶሪያውን ስምምነት በዋና አደራዳሪነት የመሩት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በቅርቡ በአፍሪካ ሕብረት መድረክ ላይ በምዕራብና ደቡባዊ ትግራይ ጉዳይ የሰነዘሩት አስተያየት በትግራይ ከሚንቀሳቀሱ የፖለቲካ ፓርቲዎችና ከተለያዩ ማህበራት ከፍተኛ ተቃውሞ እንዲገጥማቸው አድርጓል። በትግራይ ከተካሄደው ጦርነት በፊት በክልሉ ስር የነበሩና በፕሪቶሪያው ስምምነት አወዛጋቢ የተባሉት አካባቢዎች ዙሪያም ኦባሳንጆ በሰጡት አስተያየት መፍትሄ እስኪገኝ ድረስ በገለልተኛ ወገን ስር መሆን ይገባቸዋል ሲል ገልጸዋል ተብሏል። ይህም አስተያየት በትግራይ ክልል በሚንቀሳቀሱ አራት የፖለቲካ ፓርቲዎችና የተለያዩ ማህበራት ከፍተኛ ውግዘትን አስተናግዷል። የትግራይ ዓለም አቀፍ ምሁራንና ባለሙያዎች ማህበር የኦባሳንጆ አስተያየት ኃላፊነት የጎደለው ነው ሲል በመግለጽ ማስተባበያ ሊሰጡበት ይገባል ሲል አሳስቧል። የትግራይን ሕዝብ በይፋ ይቅርታ መጠየቅ አለባቸውም ሲል ነው ማህበሩ መግለጫ የሰጠው። ታዋቂው የግብጽ ጋዜጠኛ መንግስታችን ኪሳራ ገጥሞታል፣ ኢትዮጵያን ማሸነፍ አይቻልም ሲል ተናግሯል። ታዋቂው የግብጽ ጋዜጠኛና የፖለቲካ ተንታኝ የሆነው አህመድ ሙሳም ሳድ አልባላድ በተሰኘ ቴሌቪዥን ጣቢያ ላይ ቀርቦም መንግስታችን ኪሳራ ገጥሞታል፣ ኢትዮጵያን በሁሉም መንገድ ማሸነፍ አልቻለም በሚል የሰላ ትችት ሰንዝሯል። በትችቱም የግብጽ መንግስት የተለያዩ የኢትዮጵያ ፖለቲካ ኃይሎችንና ፖለቲከኞችን ተጠቅመን ኢትዮጵያ ላይ ተጽዕኖ መፍጠር እንችላለን ብሎ ከፍተኛ የሆነ በጀት መድቦ በትልቅ ተስፋ ቢንቀሳቀስም ውጤት ያመጡልናል ያላቸው የፖለቲካ ኃይሎችና ፖለቲከኞች ግን ምንም መፍጠር ያልቻሉና በግብጽ መንግስት እንደተገመተው ተስፋ እንደተደረገው ተጽዕኖ መፍጠር የሚችሉ አልሆኑም በማለት በብስጭት ሲናገር ተደምጧል። ብዙ ጊዜ ስለ አባይ ግድብ በስሜታዊነት በመናገር የሚታወቀው ጋዜጠኛው አህመድ ሙሳም ከዚህ በኋላ ተስፋ የምናደርገው ምንም ነገር የለም፣ የአባይ ጉዳይ ያበቃለት ጉዳይ ነው። የኢትዮጵያ መንግስትም ከምናስበውና ከጠበቅነው በላይ የህዝብ ድጋፍ ያለው ጠንካራ መንግስት ነው። ያለን ብቸኛ አማራጭ የኢትዮጵያ ተቃዋሚዎችን ከመደገፍና የማይጨበጥ ተስፋ ከመጠበቅ ከኢትዮጵያ መንግስት ጋር በዲፕሎማሲያዊ መንገድ አብሮ መስራት ነው በማለት የተናገረ ሲሆን አሁን ላይ የግብጽ ህዝብና መንግስት ከፍተኛ ትኩረት መሆን ያለበት የጠላቶቻችን የአሜሪካና የእስራኤል የጋዛ እቅድና ግብጽን የማንበርከክ ሂደት ነው በማለት የአሜሪካውን ፕሬዚዳንት ዶናልድ ትራምፕን እንደዚሁም የእስራኤሉን ጠቅላይ ሚኒስትር ቤንጃሚን ኔታንያሁን ሲዘልፍና ሲዝትባቸው አምሽቷል።
በኦሮሚያ ክልል አርሲ ዞን በበቆጂ ከተማና በሽርካ ወረዳዎች መካከል በሚገኘው ተራራ ላይ ከሳምንት በፊት የተከሰተው የደን ቃጠሎ አሁንም መቆጣጠር እንዳልተቻለም ከመንግስት በኩልም ምንም አይነት ምላሽ አለመሰጠቱን ነዋሪዎች ገልጸዋል። በደኑ አቅራቢያ ነዋሪ የሆኑ አንድ ግለሰብ ደኑ ከአንድ ሳምንት በላይ እየነደደ መሆኑንና የአካባቢው ማህበረሰብ እሳቱን ለማጥፋት ያደረገው ጥረት አካባቢው ባለው አስቸጋሪ የመሬት አቀማመጥ የተነሳ መደናቀፉን ተናግረዋል። አክለውም እሳቱ በዚህ ሁኔታ ከቀጠለም በርካታ የተፈጥሮ መስህቦች ሊጠፉ እንደሚችሉም አስጠንቅቀዋል። በኦሮሚያ ክልል ከሚገኙ ስድስት ብሔራዊ ፓርኮች ውስጥ አንዱ የሆነው የአርሲ ተራሮች ብሔራዊ ፓርክ በኢትዮጵያ ውስጥ ብቻ የሚገኙት የምኒልክ ድኩላ፣ የደጋ አጋዘን፣ ቀይ ቀበሮ እንዲሁም የሌሎች እንስሳት መኖሪያ ነው። በ2003 ዓ.ም በብሔራዊ ደረጃ የተመዘገበው ፓርኩም 84340 ሄክታር የሚሸፍን ቦታን የሚያካልል ነው። በፓርኩ ይዞታ ውስጥ በሚገኝ ኢቾ በተባለ ወረዳ ከሳምንት በፊት የተከሰተው ይኸው የእሳት አደጋ በአሁኑ ወቅት በ11 ወረዳዎች መስፋፋቱም ተነግሯል። በመጨረሻም የንጋት ኮከብ ለኢትዮጵያ ፓርቲ አምስት የፓርቲ አደራጅ ኮሚቴ አባላት ባለፈው እሁድና ሰኞ በመንግስት የጸጥታ ኃይሎች ታግተውብኛል ሲል ተናግሯል። ፓርቲው መጋቢት 14 መስራች ጠቅላላ ጉባኤ ለማድረግና 10,000 ፊርማ አሰባስቦ ለምርጫ ቦርድ ለማስገባት እየተዘጋጀ እንደነበረ ስማቸው እንዲጠቀስ ያልፈለጉም የፓርቲው አመራር ተናግረዋል። ከታገቱት መካከል የአደራጅ ኮሚቴው ምክትል ሰብሳቢም ሰብስቤ አለሙ ይገኙበታልም ተብሏል። የእገታው ዓላማ የተሰበሰበውን ፊርማ ለማጥፋትና ጠቅላላ ጉባኤውን ለማጨናገፍ ያለመ ነው ብሎ ፓርቲው እንደሚያምን ኃላፊዎቹ ጠቁመዋል። ታጋቾቹ በእስር ቤቶችና ፖሊስ ጣቢያዎች ስላልተገኙም ፓርቲው ለምርጫ ቦርድና ለኢትዮጵያ ሰብአዊ መብቶች ኮሚሽን ሁኔታውን ማሳወቁንም ገልጿል። ውድ የአዲስ ዴይሊ ተመልካቾች፣ በሰዓቱ ብታዳምጧቸው ብለን እያዘጋጀንላችሁ መረጃዎች የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንመለስ ድረስ በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። ታዋቂው የግብጽ ጋዜጠኛ መንግስታችን ኪሳራ ገጥሞታል፣ ኢትዮጵያን ማሸነፍ አይቻልም ሲል ተናግሯል። ታዋቂው የግብጽ ጋዜጠኛና የፖለቲካ ተንታኝ የሆነው አህመድ ሙሳም ሳድ አልባላድ በተሰኘ ቴሌቪዥን ጣቢያ ላይ ቀርቦም መንግስታችን ኪሳራ ገጥሞታል፣ ኢትዮጵያን በሁሉም መንገድ ማሸነፍ አልቻለም በሚል የሰላ ትችት ሰንዝሯል። በትችቱም የግብጽ መንግስት የተለያዩ የኢትዮጵያ ፖለቲካ ኃይሎችንና ፖለቲከኞችን ተጠቅመን ኢትዮጵያ ላይ ተጽዕኖ መፍጠር እንችላለን ብሎ ከፍተኛ የሆነ በጀት መድቦ በትልቅ ተስፋ ቢንቀሳቀስም ውጤት ያመጡልናል ያላቸው የፖለቲካ ኃይሎችና ፖለቲከኞች ግን ምንም መፍጠር ያልቻሉና በግብጽ መንግስት እንደተገመተው ተስፋ እንደተደረገው ተጽዕኖ መፍጠር የሚችሉ አልሆኑም በማለት በብስጭት ሲናገር ተደምጧል። ብዙ ጊዜ ስለ አባይ ግድብ በስሜታዊነት በመናገር የሚታወቀው ጋዜጠኛው አህመድ ሙሳም ከዚህ በኋላ ተስፋ የምናደርገው ምንም ነገር የለም፣ የአባይ ጉዳይ ያበቃለት ጉዳይ ነው። የኢትዮጵያ መንግስትም ከምናስበውና ከጠበቅነው በላይ የህዝብ ድጋፍ ያለው ጠንካራ መንግስት ነው። ያለን ብቸኛ አማራጭ የኢትዮጵያ ተቃዋሚዎችን ከመደገፍና የማይጨበጥ ተስፋ ከመጠበቅ ከኢትዮጵያ መንግስት ጋር በዲፕሎማሲያዊ መንገድ አብሮ መስራት ነው በማለት የተናገረ ሲሆን፣ አሁን ላይ የግብጽ ህዝብና መንግስት ከፍተኛ ትኩረት መሆን ያለበት የጠላቶቻችን የአሜሪካና የእስራኤል የጋዛ እቅድና ግብጽን የማንበርከክ ሂደት ነው በማለት የአሜሪካውን ፕሬዝዳንት ዶናልድ ትራምፕን እንደዚሁም የእስራኤሉን ጠቅላይ ሚኒስትር ቤንጃሚን ኔታንያሁን ሲዘልፍና ሲዝትባቸው አምሽቷል።